السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም እንደተለመደው በያላችሁበት ሰላም ብያለሁ። አዲስ ወደ ቤቴ ለመጣችሁ እንኳን ሰላም መጣችሁ። ለነባር ቤተሰቦቼ ለምታጠናክሩኝ ጠንክሪ በርቺ ብላችሁ በ comment በ share እና በ like ድጋፋችሁን ለምታሳዩኝ እጅግ አድርጌ አመሰግናለሁኝ። አዲስ የመጣችሁትን በ notification ቤተሰብ እንሆን፣ ቪዲዮ ስትለቁ እኔም ስለቅ እንዲደርሳችሁ ማለት ነው። አብረን እንደግ፣ አብረን እንስራ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በሌላ ቪዲዮ ተመልሼ የመጣሁት የቻናሌ ቤተሰብ የሆነ ሰው ስጦታ ከቻናሌ ቤተሰብ ስጦታ ተልኮልኛል። ስጦታው ደግሞ እንደምታዩት ፊት ለፊት እንደምታዩት ለጸጉሬ የሚሆን እሬት፣ ለጸጉርሽ ተብዬ እሬት እና ሌሎች ነገሮችም ስጦታዎች አሉ። አብረን እናየዋለን። በመጀመሪያ እጅግ አድርጌ አመሰግናለሁኝ። Social media ሁልጊዜም እንደምለው ብዙ ከሚጎዱ ነገሮች ብዙ የሚጠቅሙ ነገሮች አሉ። በትክክለኛውና በእውነተኛው መንገድ ከተጓዝም ማለት ነው። የምናያቸውም ነገሮች ይጠቅሙናል። መልካም ሰዎችንም ደግሞ እናገኝበታለን social media ማለት ነው። እጅግ አድርጌ አመሰግናለሁ። ክበሩልኝ። በጣም አመሰግናለሁኝ። እናንተም እስኪ በ comment ሀሳባችሁን አመስግኑልኝ ማለት ነው። ስጦታው እንግዲህ ለጸጉሬ ተብሎ እሬት፣ ይህ እንግዲህ ሀገራችን በብዙ ቦታ አለ፣ ግን ጥቅሙ ስለማናውቀው አንጠቀመውም። እኔ ለጸጉሬ አሁን አልጠቀምም። ለምን ለፊቴ ነው የምፈልገው። ለፊቴ እንዴት አድርጌ እንደማዘጋጅ አብረን እናየዋለን። እንደምታዩት በጣም ቆንጆ ነው። ውስጡን እንዴት አድርጌ አዘጋጅቼ ለፊቴ ነው የምፈልገው ማለት ነው። ሌላውን ስጦታ ደግሞ አብረን እንየው። ይኸውና ሌላው ስጦታ የኢትዮጵያ በርበሪ። እንግዲህ አኺረን በአሰሮቼ ቤት የሀበሻ ምግብ ሳገኝ የመጀመሪያም ባይባልም ብዙ የሀበሻ ምግብ አላገኝም። ይኸውና በርበሪ ከኢትዮጵያ የመጣ ነው። በጣም የሚጣፍጥ፣ ሽታው ራሱ እንደዚህ ስታዩት በጣም ያምራል። በጣም የሚጣፍጥ የኢትዮጵያ በርበሪ እና እንጀራ አለ። እንጀራው ትንሽ 3 ቀን ምናምን ስለሆነው አንድ 4 ቀን already ሆኖታል እና ትንሽ ደረቅ ስላለ እንጀራም ነበር ማለት ነው። ብስሚላ። እና ይኸውና እንጀራም ነበረ የተላከልኝ አብሮ እና በጣም አመሰግናለሁ። እናንተም አመስግኑልኝ። በተለይ በርበሬ በጣም የሚያምር። ሀገራችንን አላህ ስብሐነሁ ወተዓላ ሰላም ያርግልን፣ ሰላሙን ይመልስልን፣ አንድነቱን ፍቅሩን ይመልስልን እና ይህን ይመስላል። በጣም አመሰግናለሁ። ለጸጉሬም ሌላም ነገሮች አሉ እዚህ ጋር አብሮ የማይካተቱ ነገሮች። ክበሩልኝ። አመሰግናለሁ ስጦታውን ለላከልኝ ሰው እና እናንተም አመስግኑልኝ ማለት ነው። አስባችሁኝ አለሁበት ቦታ ድረስ መታችሁ ስላቀበላችሁኝም እጅግ አድርጌ አመሰግናለሁኝ። እንግዲህ ያው እሬቱን ለጸጉሬ ነበር። እኔ ለጸጉሬ ጸጉሬ ብዙ ስለሚፈልግ ለፊቴ አዘጋጅቼ ፍሪጅ ውስጥ አስቀምጠዋለሁኝ። ካስቀመጥኩ በኋላ እስከ 8 ቀን 9 ቀን ድረስ ምናምን እንደዚህ ለፊት ክሬም ቢቀመጥም ችግር የለውም። አዘገጃጀቱን እንዴት አድርገን እንደሆነ እንዴት አድርጌ አዘጋጅቼ እንደማስቀምጠው አብረን እንየው። አሁን ወደ አዘገጃጀቱ። እሺ፣ በመጀመሪያ ይሄንን ጠረፉን ያው ትንሽ እንትን ያለው የጠቋቆረው አንድ 3 ቀን 4 ቀን ስለሆነው ነው ማለት ነው። ፍሪጅ ካስቀመጥኩት ከመጣ እና እንደዛ አድርገን ይሄንን ጠረፉን እናነሳለን። ልክ በዚህ መልክ የሁሉንም ማለት ነው። እንደዚህ ጫፉን ይሄንን እሾህ እሾህ ያለበትን ካነሳን በኋላ በሚመቸው መልክ እንደዚህ ባጭር ባጭሩ እንቆርጠዋለን ማለት ነው። በዚህ መልክ እሺ፣ እንደዚህ በአጭር ባጭሩ ከቆረጥነው በኋላ መፍጫ ወይም خلاط አዘጋጅቻለሁ። እዚህ ጋ እንደምታዩት ከውስጥ ያለውን ይህንን እዚህ ውስጥ ያለውን ጀል እያወጣሁኝ ከመፍጫ ውስጥ አድርጌ እንገናኛለን። እሺ፣ ይኸውና በዚህ መልክ ከውስጥ ያለውን ጀሉን ማለት ነው አውጥቼዋለሁኝ። ተጠንቅቃችሁ እጃችሁን እንትን ስለሚያምለጨልጭ ይኸውና አሁን ፈጭቸው እንዴት እንደሆነ አብረን እናየዋለን። እሺ ጓደኞቼ፣ ይሄውና እንደዚህ ፈጭቸዋለሁኝ። እንደነዚህ አይነት ንጹህ ፕላስቲክም ሆነ የግዛዝ እንትን ካላችሁ በእንደነዚህ አይነት እቃዎች አስቀምጣችሁ ለረዥም ጊዜ መጠን I mean ለሳምንት ምናምን ለ11 ቀን ችግር የለውም። ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ ማለት ነው። እንትን አለው። ይሁን እንደምታዩት በእንደነዚህ አይነት ቤልቃጥ ወይም የሆነ ነገር ካላችሁ በፕላስቲክም ሆነ ግን ፕላስቲክ እንደዚህ አይነት ነገር ሲቀመጥ እንትን ይላል። ቢሆንም ደግሞ በእንደዚህ አይነት መልክ አርጋችሁ መጠቀም ትችላላችሁ። ከዛ ይህንን ደግሞ ይህን ማለት ጊዜ ካላችሁ ፊታችሁን ወቅት ምናምን ጊዜ ካላችሁ ይህንን ባትጥሉት ባላችሁ ጊዜ መጠቀም ትችላላችሁ። ፍሪጅ ውስጥ፣ freezer ውስጥ፣ ثلاجة ውስጥ ሳይሆን freezer ውስጥ አስቀምጣችሁ ማለት ነው። ለፊት በጣም ቆንጆ ነው። አረቦቹም ይጠቀሙታል። እኔም ሴትዮዋ አንጥታ ነበር፣ ሁለት ጊዜ ደረቀ ማለት ነው። ፎቅ አስቀምጠ ነው ያው እንትን በአንድ ቀን አልፎ አንድ ቀን ነበር ውሃ ማጠጣውና ደርቆ ሳንጠቀም ቀረን እና በጣም ብዙ ሰው የሚጠቀመው በጣም ለፊትም ሆነ ለጸጉር በጣም ቆንጆ ነው። ሞክሩት ማለት ነው። እና ለስጦታው እጅግ አድርጌ አመሰግናለሁ። አሁንም በድጋሚ እሺ ጓደኞቼ፣ ይህን ይመስላል ቪዲዮ። ያው ለምስጋና የሚያክል ነው። እናንተም ደግሞ ጀሉን እንደዛ አድርጋችሁ ተጠቀሙ፣ ሞክሩ። ስንሞክረው ነው አንድን ነገር፣ ለሁሉም ነገር ሳንሞክር ውጤቱን አናውቀው፣ ሞክረን ነው። እና አመስግኑልኝ በ comment። ቪዲዮ ደግሞ like፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ለሁላችሁም። ይኸውና ትኩስ እንጀራ በበርበሬ ብሉ ማለት ነው። አብረን እንብላ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ።